Guys፣ ሩታና አብርሽ ማለት ነው። ምንድን ነው ግን ምንድን ነው የሚፈልጉት? ቡጥቡጥ ላይ ናቸው አይደለ? ያው አብርሽ የሚሰራው ስራ እውነት ለመናገር በጣም ያሳፍራል። ጌታን በዚህ ልክ እንደዚህ እንዴት ወንድ ልጅ ይወርዳል እንዴ? እኛ ስንቴ ነው አብርሽ ተው እንደዚህ አታድርግ፣ ተው እንደዚህ አታድርግ የምንለው? ነገር ግን እሱ እኛን ሊሰማን አልቻለም። ገብቷቸዋል። ምክንያቱም አንደኛ ነገር ይሄ ቪዲዮ ተቀማጭ ነው። ሁለተኛ ነገር ደግሞ ይደብራል። አስባችሁታል? የሩታ እናትና የሩታ already ቤተሰቦቿ ሲያዩት ወይኔ ምን እንደሚሰማችሁ አስባችሁታል? እሷ ራሱ በስማም አሳዳጊ የረገማት ናት። የምር እኔ በጣም ነው የተናደድኩት አብርሽ በሚሰራው ስራ ማለት ነው። እና እንግዲህ ታረቂ ታረቂ እየተባለች ስለዚህ እኔ አልታረቅም፣ እንዴት የሚያደርገውን ነገር እያያችሁ ነው ምናምን ምናምን ገለመሌ ገለመሌ ብላ ሩታ መትሰጣለኝ ማለት ነው። እሱም እንግዲህ ቅሌቱን ቀጥሎበታል። ምክንያቱም የኔና የሩታ ብዙ የማይፈቱ ነገሮች አሉ። እሱን ደግሞ እሷ ከሀ እስከ ፐ ድረስ እንዳስረዳት ታስፈልጋለች። ገለመሌ ገለመሌ እያለ ብዙ ነገር እያለ ነበር ማለት ነው። እውነት ለመናገር እኔ ግን የምፈርደው ከሩታ ላይ ሳይሆን ከአብርሽ ላይ ነው የምፈርደው ሴትም ስለሆንኩኝ። ከዛ ባሻገር ደግሞ እንዳንድ ፈራጅ እንደዛ ነው ብዬ የማስበው ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የፋንታ የጎንደሬዋ YouTube channel ተከታታዮች ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሌ። ለዚህ ቻናል አዲስ የሆናችሁ ቤተሰብ ሆኖ ስንል በትህትና ጠይቃችኋለን ማለት ነው። Because እንግዲህ ዛሬ የመጣሁበት ስለነ አብርሽና ስለ እነ ሩታ ሀሳብ አስተያየት ልሰጥ ነው ማለት ነው። እና አንዳንድ ልጆች ደግሞ comment ላይ የመጣችሁ ትሰድቡኛላችሁ። ليش ለምንድን ነው ግን የምትሰድቡኝ? የምር subscribe ሳታረጉ ቪዲዮ ስሰራ ግን እንቅልፍ የሚመጣው ነገር guys በስመ አብ ወልድ። እና ምን ልላችሁ ፈልጌ ነው guys ኦችዬ፣ አትስደቡኝ comment ላይ እየመጣችሁ ማለት ነው። አበረታቱኝ፣ አበረታቱኝ፣ ማርያምን እናንተ አበረታቱኝ። እኔ ደግሞ በቅርብ ባዳዲስ ስራ አመጣላችኋለሁ ከስደት ተመልሼ ስለ ስደት ያለውን ህይወት ምናምን፣ ምክንያቱም ያው ያለውን ነገር ማለት ነው። ሀገራችን ሰላም ከሆነ ግን ያው አሁን ሀገራችን ሰላም ስላልሆነ ብዙ ነገር ለማድረግ ሆነ ምናምን ስለማይመች እንጂ በራሴ እመጣላችኋለሁ። ከዛ ባሻገር ግን በ comment መታችሁ ጥብ የምታደርጉኝ ሰዎች ተው፣ አትጠውኝ። እኔ እኮ እህታችሁ ነኝ ኢትዮጵያውያን ሳሁልላ አይዋ። እና እንግዲህ የመጣሁበት ስለ አብርሽና ስለ ሩታ መተናል። ያው ሀገራዊ ጉዳይ የሆነው የአብርሽና የሩታ ነገር ነው ማለት ነው። እንግዲህ ቤተሰቡን ድብርት ላይ ናቸው ትላላችሁ። እንደው አሁንማ እኛ ብርር አለን። እናንተም ማስታረቅ እኛ ምርርር ብሎናል። Commentator ኦች አንዱ ሲታረቅ አንዱ፣ አንዱ ሲታረቅ አንዱ ይመጣል፣ አንዱ ሲታረቅ አንዱ ይመጣል። እና እንግዲህ ታውቃላችሁ ቶፊቅና ወይኔ እናንተ ቶፊቅና ማሪና በመታረቃቸው ግን ደስ ያላችሁ እነማን ናችሁ? እዩትላችሁ። እነሱ መቼም ቢሆን አይለያዩም። አሁን አንዳንድ commenter ኦች ሀይሚና ብሩክ ሲለያዩ ሲጣሉ ፎቶ ትዘቀዝቃላችሁ፣ ወይ ሀይሚ ወይ የብሩክ እናቱ ራሱ ሳቀራችሁ፣ እንዲሁም የጋሽዬን ፎቶ ምናምን እና አብርሽ ሲጣሉ የአብርሽ እናት ምናምን አያችሁ። እናንተ ከዚህ መማር አለባችሁ። እኛ ዝም ብለን በ comment ማለቅለቅ ብቻ በቂ ነው እንጂ እዛ ውጭ ግን ፎቶ መዘግዘቅ ሲጀመር ማለት ነው እናት አባቶች ያለው ሰው የሰው ፎቶ መዘግዘቅ እኔ ግን ታድላችሁ እላለሁ። አንዳንድ ሰዎች እንዲሁ ቢያንስ እንኳን እኔ አይደለም እናት አባት ይቅር ነው ማለት ነው የእነሱን ፎቶ ራሱ ለመዘቅዘቅ ራሱ አልችልም። የምር እጃችሁን የምን አይነት እጅ እንደሆነ እኔ አላውቅም። እግዚአብሔርን ነው የምላችሁ ከምነግራችሁ በላይ ማለት ነውና እነሱ ይገናኛሉ እና ስለሚገናኙ እናንተ ከመስመር ያለፈ ነገር አትስሩ እህቶች። እውነቴን ነው የምላችሁ። አታዩም ቶፊቅና እንትና ማሪና ራሱ እንደዛ ቡጥቡጥቡጥቡጥ ብለው ሚዲዮም በአንድ እግሩ አቁመውት እሱ ጭራሽ ነው ከአረብ ሀገር እንደመጣ እኔ ካላረኩላት ምናምን ምናምን ብሎ ብዙዎችን ያስቆጣና አሁንም ደግሞ እንትን ያኔ እንደዛ ተጣልተው ምናምን ምናምን በጣም ብዙ ሜሽን ላይ ነበሩ ማለት ነው guys። ስለዚህ አሁን ድጋሜ ታርቀው እኔ ደስ ሲል ፍቅራቸው አይገርም እንደ አዲስ ማለት ነው። እና ምን ልላችሁ ፈልጌ ነው፣ አሁን በፊት የእነሱ እንደተጣሉ የቶፊቅን subscribe እናንሳ እያላችሁ በጣም ብዙዎች የቶፊቅን subscribe አንስታችኋል። ሳሁልላ አይዋ እንደገና ደግሞ የማሪና ደጋፊ የምትሆኑት ቶፊቅን ትሰደባላችሁ። ደግሞ የቶፊቅ ደጋፊ የምትሉ ከማሪና subscribe እናንሳ ምናምን ምናምን እያላችሁ group ከፍታችሁ አሁን እነሱ ሲታረቁ ምን አላችሁ? ጥያቄ ለእናንተ ምን ሆናችሁ? በቃ ይሄ ነው እኔ የምላችሁ ነገር። እና ምን ልላችሁ ፈልጌ ነው፣ አንዳንዴ ከእንደዚህ አይነት ነገር ባትገቡና እኔ እንደው አንዳንዴ ማርያምን ሀሳብ አስተያየት ራሱ መስጠት በጣም ይከብደኛል እንደዚህ አይነት ነገር ማለት ነው።
እና እነሱ እንግዲህ ታርቀው ወይኔ ትናንትና ፏ ፍትነፈሽ እያሉ አላያችኋቸውም? ማሻላ ብያለሁ። እኔም እንግዲህ እንኳን ታረቁ። እኔ በመታረቃቸው በጣም ደስ ብሎኛል። እህታችንም ደግሞ ከስደት ስለተመለሰ ከአረብ ሀገር እንግዲህ እሱን ብላ ነው የመጣችሁ ምናምን ትልቅ TikToker ነበረች። ስለዚህ በመሀል እንደዛ በመፈጠሩ እኔ በጣም አዝኛለሁ በጣም። ከዛ ባሻገር ደግሞ እኔ ከማላረኩላትም ሲል ደግሞ ማለት ነው በጣም ነው እኔ የተናደድኩት። እና ምን ልላችሁ ፈልጌ ነው ቤተሰብ፣ ለማንኛውም እንቅልፌ እኮ እየመጣ ነው እንደዚህ ዝም ቡርቡርቡርቡር ምለው። እና እንግዲህ ስለ አብርሽና ስለ ሩታ ያለው ነገር እንግዲህ ይሄ ነው ቤተሰቦች። እንግዲህ ታረቂ ታረቂ እያሏት ስለሆነ ሩታን እኔ መታረቅ አልፈልግም፣ መታረቅ አልፈልግም። ምክንያቱም ያደረገው ነገር ጥሩ አይደለም። ከ99 ሴቶች ጋር እንደፈለገው የሆነ እንዴት ነው ታረቂ ብላችሁ የምትሉኝ? ስለዚህ እኔ መታረቅ አልፈልግም እና ተውኝ ምናምን ስትል እንግዲህ ሩታ አቋሟን ገልጻለች ማለት ነው። ስለዚህ አብርሽ የሚሰራው ስራ እናንተ commentator ኦች ፍረዱት። ትክክል ነው፣ ትክክል አይደለም። እኔ እቺ ደግሞ ጋንድያ ከየት ነው የመጣችሁ? እግሯ ባቷ ምናምን እኮ የወንድ ነው የሚያክለው፣ ምን እንደምታክል በሬ ማለት ነው አሽኮለሌ። ስለዚህ መለላችሁ ፈልጌ ነው። እነሱ መቼም ቢሆን አይ እንትን አይሉም ማለት ያኔ አብርሽ ስህተት እየሰራ ነው guys። በ comment እናንተ መጨፍጨፍ አለባችሁ። እኛ commentator ኦች እኮ ተሰሚዎች ነን አይደለ? ጥፋቱ የማን ነው ካላችሁ የአብርሽ አብርሽ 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 በሉና ጥፋቱን አምኖ፣ በነገራችን ላይ አብርሽ ይቅርታ ይጠይቃል ምናምን ጥፋቴ ነው ገለመሌልና አንዷ ስትሄድ ደግሞ ሌላ ደግሞ አዲስ ወይኔ ጋሽዬ ልጃቸው ተጨማለቀ። ወይኔ ወይኔ የተንቢ የተንቢ ይሄ ሁሉ የተንቢ ስራ ነው አሉ። የተንቢ ምን ታደርጋችሁ እናንተ? የተንቢ ስራ ስለከፈተ የላቸው ነው እንዴ? የተንቢ ጋር ትሄዱባት። በነገራችን ይሄ ሁሉ አንቺ ስራ ነው ምናምን ምናምን እያላችሁ ብዙዎች የተንቢ ስትናገሩ ስለማይ የተንቢ ምንም ጥፋት የለባትም። ስለዚህ የተንቢ ጀግና ናት፣ ለወጣት ስራ ከፍታለች። ከዚህ ውጭ ምንም ጥፋት የለባትም። ምን ይስሩ ምን አይስሩ ይሄ የራሷ ፍላጎት እንጂ የሌሎች አይደለም። እውነቴን ነው የምላችሁ። ስለዚህ የተንቢ እያላችሁ ብዙ ነገር አትናገሯት። እውነቴን ነው የምላችሁ እናንተ የተንቢ ምን ታድርግ ምን አድርግ የተንቢ ለምትሶ የራሷን ስራ ትስራ ወይስ እነሱን ትቆጣጠራችሁ? እነዚህ እድሜያቸው 18 ዓመት በላይ ሆኖ ጉድ ፈላ። ስለዚህ ያለው ነገር ይሄ ነው ማለት ነው ውዶች፣ ማሮች፣ ፍቅሮች። ስለዚህ የተንቢን ተዋት። ከዛ ባሻገር ግን ያለው ነገር ይሄ ነው። በተረፈ ሰላማችሁ ስትረፍረፍ ወደ እንቅልፍ እየመጣች ወይ ሰው ሌሊት ተኝቶ አድሮ አሁን እንደዚህ መደነባበር ምን ይሉታል guys? ስማም ወልድ ተደነባበርኩ። ሌሊት እኮ ተኝቻለሁ እኮ ውይ። ለነገሩ ሙቀትም ስላለ ሙቀቱ ራሱ አያስተኛም። እንዴት እንደሚያስጠላና ይሄ ነው። ሰላማችሁ ይብዛልኝ። እናመሰግናለን። Subscribe አድርጉኝ። ተው 50 subscribe ሳታደርጉኝ ኢትዮጵያ ልገባ ነው። ቢያንስ 50 ብትሞሉኝ እኮ ወይ ማሻአላ ኢትዮጵያን 50 subscribe አከብር ነበር። ቱቱቱት እናንተ የተረገማችሁ ማለት ነው። ገና 50 ለመሙላት ስንት ይቀረኛል? 6000 subscribe ወይ 6000 6000 ለመሙላት ደግሞ ምን ማድረግ አለብኝ? Live መግባት። Live ደግሞ አልገባም። ቻናሌ እንትን እያለው ስለሆነ ማለት ነው እየገደለው ስለሆነ እና ለዛ ነው። ሰላማችሁ ይብዛልኝ። አመሰግናለሁ ውዶቼ። የጎንደሯ።